ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ። ባልታበሰ እንባ በክፍል 82 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ሰሊም አቶ ሪዛን ቸንጊዝን የገደለው ብሎ ለማሂርና ለኦራን እንደነገራቸው ኦራን እያለቀሰ መኪናውን አስነስቶ እገለዋለሁ፣ ቸንጊዝን እገለዋለሁ እያለ ወደ እነ ሰሊም ቤት ሄዶ ቤቱን ክፈቱት ክፈቱት እያለ ሲታገል ሰሊም ቀድሞ በሩን ከፍቶ ሲገባ ንልጉን ብቻዋን ቆማ አገኛት። ከዛም እማዬ ምንድን ነው ምን ተፈጠረ ሲላት ኦራን በንዴት ወደ ቤት ሲገባ ንልጉን ወደ ኦራን ዞራ እንኳን ደስ አለህ የአባትህ ገዳይ ሞቷል ትለዋለች። ይህኔ ሰሊም በደረጃው ወደ ታች ሲመለከት አባቱ ወድቆ ኦዝለም ጥጉ ሁና እያለቀሰች ሳያት አባዬ ብሎ ሮጦ ሄዶ እያየው እያለ ኦራንም ተከትሎት ሄዶ ተነስ ተነስ እንጂ አባቴን ለምንድን ነው የገደልከው ሲለው ሰሊም በብስጭት ዞር በል ከዚህ ብሎ ኦራንን በቦክስ መትቶ ሲጥለው ማሂር ኦራንን ይዞት ወደ በር ይወጣል። ኦራንም ወንድሜ አባታችን የገደለው ይህ ሰው ነው፣ ከዚህ ቤት አልወጣም ይለዋል። ማሂርም ኦራን ተረጋጋ እንጂ ቸንጊዝ እኮ ሞቷል ይለዋል። ኦራንም ከዚህ ቤተሰብ ላይ እጄን አላነሳም፣ አባቴን ለምን እንደገደለው ይመልሱልኛል ይለዋል። ቸንጊዝን አስከሬን ባለሙያዎች መጥተው ሲያነሱት ኦዝለም ወንድሜን የት ልትወስዱት ነው ስታለቅስ ንልጉን ኦዝለም በቃሽ በቃ ትላታለች። ኦዝለምም አታይም አታይም እንዴ ወንድሜ እኮ ሞቷል፣ ደግሞ አትንኪኝ፣ እንኳን ደስ አለሽ ሞተልሽ፣ ተመልከች ሞቷል ትላታለች። ማሂር ኦራንን እነ ሰሊም ቤት በር ላይ አቁሞ ስማ ኦራን አሁን ወደ ቤት መሄድ አለብን ይለዋል። ኦራንም ወንድሜ ወደ ቤት መሄድ አልፈልግም፣ አሁን ብተነፍስ መተንፈስ እያቃተኝ ነው። ለትንሽ ጊዜ ብቻዬን ተወኝ፣ በጣም ተናድጃለሁ፣ ወደ ቤት መሄድ አልችልም ይለዋል። ማሂርም ኦራን በቃ ምን ማድረግ ነው? ምን ማድረግ ነው የምትፈልገው? የሞተ ሰው መምታት ነው የምትፈልግ? ሁለተኛ ልትገለው ነው የምትፈልግ? ቸንጊዝ እኮ ሞቷል፣ ራሱን በራሱ ቀጥቷል፣ በቃ አብቅቷል ይለዋል። ኦራንም አባቴን ገሎ ራሱን አጥፍቷል። አዎ ጉዳዩ አብቅቷል፣ ሁሉም ነገር አብቅቶለታል። ልጁ ግን መኖሩን ይቀጥላል። ሁሉም ሰው መኖሩን ይቀጥላል እና ምንም ነገር እንዳልተፈጠረ ሁሉንም ነገር መርሳት አለብን እንዴ? ወንድሜ አባታችን እኮ ሞቷል፣ ገለውታል እኮ። ስለ አባታችን ኃላፊነቱን እነዚህ ሰዎች ይወስዳሉ። ይህ ቤተሰብ ስለ ሁሉም ነገር መልስ ይሰጠናል ብሎ ማሂርን ትቶት ይሄዳል። አርዙ ክፍሏ ውስጥ መስታየት ላይ ቆማ ራሷን እያየች እያለ መሊሳ የክፍሉን በር ከፍታ በመግባት እማዬ ለጀነት የጻፍሽላትን ደብዳቤ ከማንበቧ በፊት አግኝቼ አምጥቼልሻለሁ ብላ የተበጣጠሰ ወረቀት ትሰጣታለች። አርዙም አንቺ ያነበብሽው ትላታለች። መሊሳም አይ አላነበብኩትም ትላታለች። አርዙም ልጄ ይሄን ለምን አደረግሽ? ጀነት እንዳታነበው አልፈለግሽም እንዴ? ስሚኝ መሊሳ የሆነ ነገር ለማድረግ እያሰብሽ ነው እና ድጋሜ ልትጫወችብን አስበሽ ነው ትላታለች። መሊሳም ፈርጠም ብላ ምንም አይነት ጨዋታ አልጫወትም፣ ጀነት ሁሉንም እውነት በአንዲት ወረቀት አውቃ መረበሽ ስለሌለባት ነው ይህን ያደረግኩት። ለ23 ዓመታት ልትነግሪያት ያልቻልሽውን ነገር ባንዴ መንገር የለብሽም። አሁን ሁላችንም ባንድ ላይ ሆነን ልንነግራት ይገባል ትላታለች። ማሂር ኦራንን ክንዱን ይዞ እየገፋ ወደ ቤታቸው ውስጥ እያስገባ ኦራን በልና ወደ ቤት ግባ ግባ አልኩህ እኮ ብሎ ወደ ቤት አስገባውና ቁጭ በል ይለዋል። ኦራንም መሄድ አለብኝ ልቀቀኝ አልኩህ እኮ ወንድሜ ሲለው ወይዘሮ ሴማ በድንጋጤ ልጄን ምን አጋጠመው ምንድን ነው ስትል ኦራን እማዬ ብሎ አቀፋትና እማዬ አባዬ አሳ ሊያሰግር አልሄደም፣ ባህር ዳርቻው ላይም አልወደቀም። የገደለውም የልብ ህመም አይደለም፣ ሰው ነው የገደለው። የገደለውም በጣም ታማኛችን የሆነ ሰው ነው። አባዬ ልጄ ብሎ የሚጠራው ሰው ነው። የአባቴ ገዳይ ይላታል። ወይዘሮ ሴማም ደንግጣ ከኦራን እቅፍ ውስጥ እየወጣች ምንድን ነው የሚል? ምን አይነት የሞኝ ወሬ ነው የሚያወራ? ይህ ምን ማለት ነው? በልብ ህመሙ አይደለም የሞተ ማለት ምን ማለት ነው? ሰው ሰውን የገደለው ባሌን ምን አይነት ወሬ ነው የምታወራ? እሺ ማን ነው ይሄን ያደረገ? ተናገር፣ ማን ነው ስትለው ማሂር በቦስታ የያዘውን ፎቶ ይሰጣታል። ወይዘሮ ሴማም ፎቶውን እያየች ቸንጊዝ እሱ ነው ባሌን የገደለው ብላ ፎቶውን መሬት ላይ ጣለችው። ቸንጊዝ ወዳጅ ዘመዱ በተገኘበት የቀብር ስነ ስርዓቱ ሲፈጸም ካያ አብሮ የቀብር አስፈጻሚ ሆኖ የቸንጊዝ አስከሬንን ወደ ቀብር ቦታው ሲሸኝ ከሰሊም ጋር አስከሬኑን ተሸክሞ ይሸኛል። በቀብሩ ስነ ስርዓት ላይ ሁሉም ተገኝቶ የቀብሩ ሲፈጸም ካያና አርዙ ፊት ለፊት ሲፋጠጡ አርዙ ዛፉ ስር ቁጭ ስትል ካያ ገልምጧት በጥጓ ያልፋል። በሐዘን በእጅጉ የተጎዳችው ኦዝለምን ጀነት ደግፋ ትወስዳታለች። ሰሊም ሁሉም ሰው ከሄደ በኋላ ይሄዳል። ኦራን እቤቱ ክፍሉ ውስጥ ያሉትን ዕቃዎች በንዴት እያነሳ ይጥላል። ወይዘሮ ሴማም የአቶ ሪዛን ፎቶ ይዛ ቁጭ ብላ እያለ ማሂር ወደ እሷ በመሄድ አቅፎ ያጽናናታል። ኦራን ክፍሉ ውስጥ ወዲያ ወዲህ እያለ ለበቀል ራሱን ያዘጋጃል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።